አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 11 በዚህች ዕለት ታላቁ አባት ቅዱስ አባ በኪሞስ አረፈ። ታላቁ ሰማዕት ቅዱስ ገላውዴዎስ ልደቱ ነው። ታላቁ ሰማዕት ቅዱስ ገላውዴዎስ። ዳግመኛም በዚህች ዕለት ታላቁ ሰማዕት ቅዱስ ገላውዴዎስ ልደቱ ነው። ገላውዴዎስ ማለት እንቆጳዚዮን ማለት ነው። ቅዱስ ገላውዴዎስ አባቱ አብጥሎስ የሮሙ ንጉሥ የኖማሪያኖስ ወንድም ነው። አባቱ የአንጾኪያ ሰዎች እጅግ ይመኩበትና ይወዱት ነበር። በሕይወት እያለም በጦርነት ድል ሲያደርግ የሚያሳይ ስዕሉን በከተማ ላይ አሰርተውም ያከብሩት ነበር። ልጁ ቅዱስ ገላውዴዎስ ግን ሥርዓተ ቤተ ክርስቲያንን እየተማረ አደገ። የሮም ንጉሥም ዜናውን ሰምቶ ሊያየው ወደደና ልጁን እንዲልክለት መልእክት ላከ። ሄዶ ሲያየውም ንጉሡ ከነሰራዊቱ ወጥቶ በክብር ተቀበለው። ጣዖት አምላኪ የሆኑ የቁዝናና ሌሎችም ሀገሮች ቅዱስ ገላውዴዎስ ድል እያደረገ ጣዖቶቻቸውን ይሰብርባቸው ነበር። ወደ አንጾኪያም በተመለሰ ጊዜ ዲዮቅልጥያኖስ ጌታችንን ክዶ ጣዖት ማምለክ መጀመሩን ባየ ጊዜ እጅግ አዘነ። ከቅዱስ ፊቅጦር ጋር ሆነውም የመጽሐፍትን ቃል ዕለት ዕለት ያነቡ ነበር። ሁለቱም ስለ ጌታችን ክብር ሰማዕት ሆነው ደማቸውን ያፈሱ ዘንድም በምክር ተስማሙ። ሰይጣንም በሽማግሌ አምሳል ተገልጦ ያዘነላቸው በመምሰል ልጆቼ ሆይ መልካም ጎልማሶች ናችሁ፣ የነገስታት ልጆችም ናቸው። እኔ ስለ እናንተ አዝንላችኋለሁ። ስለዚህም ከንጉሥ ጋር ተስማምታችሁ አማልክቶቻችሁን እያጠናችሁ ትእዛዙንም እየፈጸማችሁ ኑሩ። ነገር ግን ክርስቶስን በቤታችሁ አምልኩት። ይህ ዲዮቅልጥያኖስ ግን እጅግ ጨካኝና ኃያል ነው እያለ መከራቸው። እግዚአብሔርም ይህ የሚናገረው ሰይጣን መሆኑን ገለጸላቸው። አንተ የሐሰት አባት ሁልጊዜ የእግዚአብሔርን ሐሳብ ትቃረናለህ ብለውም በገሰጹት ጊዜ መልኩን ለውጦ ጥቁር ባሪያ ሆነ። እነሆ ከንጉሱ ጋርም አጣልቼ ደማቸው እንዲፈስ አደርገዋለሁ ብሎም ከሃዲው ንጉሥ ወደ ዲዮቅልጥያኖስ ዘንድም ሄደ። ፊቅጦርና ገላውዴዎስን ካልገደልካቸው በአንተ ላይ ይነሱብሃል፣ አንተንም ገድለው መንግስትህን ይወስዳሉ። እነርሱ የመንግስት ልጆች መሆናቸውን እወቅ አለው። ንጉሱ ዲዮቅልጥያኖስም ቅዱስ ገላውዴዎስን አስጠርቶ የአባቱን ሹመት እንደሚሾም ቃል ከገባለት በኋላ ለጣዖት እንዲሰዋ አዘዘው። ቅዱስ ገላውዴዎስም በድፍረት ጣዖቱና ንጉሱን ሰደባቸው። የቅዱስ ፊቅጦር አባት ህርማኖስ የተባለ ባለሟሉ እንደ ልጄ ፊቅጦር አመፀኛ ነውና ወደ እስክንድሪያ ልከነው በዚያ እንዲገድሉት እናድርግ ብሎ ንጉስ ዲዮቅልጥያኖስን መከረው። አሰቃይተውም እንዲገሉትም ከደብዳቤ ጋርም አድርገው ወደ አዴናው አገር ገዢ ወደ ጨካኙ አርያኖስ ላኩት። አርያኖስም ቅዱስ ገላውዴዎስን ባየው ጊዜ ደንግጦ በክብር ተቀበለው። እጅ ነስቶም ከሳሙ በኋላ ጌታዬ ስለምን የንጉሱን ትእዛዝ ትተላለፋለህ እያለ መከረው። ቅዱስ ገላውዴዎስም ንጉሥ ያዘዘህን ትእዛዝ ልትፈጽም እንጂ በነገር ልታስተኝ አልተላኩም አለው። መኮንኑም እስኪቆጣ ድረስ ብዙ ጊዜ እያባበለ ተነጋገሩ። ከዚህም በኋላ አርያኖስ እጅግ ተቆጣና በያዘው ጦርም ወግቶ ቅዱስን ገደለው። ቅዱስ ገላውዴዎስም የሰማዕትነት አክሊልን ተቀዳጀ። ምዕመናንም የመከራው ዘመን እስኪፈጸም ቅዱስ ሥጋውን ወስደው ከቅዱስ ፊቅጦር ጋርም በሳጥን አኖሩት። የቅዱስ ፊቅጦር እናት ቅድስት ሶፊያም ወደ አዴና ሀገር መጥታ የሁለቱም ቅዱሳን ስጋቸውን ወደ አንጾኪያ ወስዳ በክብር አኖረች። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ሰማዕታትና ጻድቃን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘለዓለሙ አሜን።